ይባስ ተብሎ ደግሞ አሁን ቁርአንን እየዘፈኑት ይገኛል። ረሱል የከለከሉትን የሙዚቃ መሳሪያ እየተጠቀምን ቁርአንን እንዘፍንበታለን። ወላሂ አላህን ልንፈራ ይገባል። አንድ የምነግራችሁ ነገር ቢኖር ሙዚቃን ወይንም የሙዚቃ መሳሪያ ተደባልቆበት የሚመጣን ነሺዳን ስትሰሙ ጣታችሁን ጆሯችሁ ላይ አድርጋችሁ መያዝ ከሱና እንደሆነ ልታውቁ ይገባል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሉቅማን ቲዩብ የዩቲዩብ ቻናል ተከታታዮች እንዴት ናችሁን? ያለው አልሐምዱሊላህ። ዛሬ ባላህ ፍቃድ ይዤላችሁ የመጣሁት ነሽዳ እያሉ የሚጠሩትን ዘፈን የምናይ ይሆናል። ከዛ በፊት ግን ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ከዛም የደውል ምልክቷን አንዴ በመጫን የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። አዲስ ያልሆናችሁ ደግሞ ቪዲዮውን like በማድረግ ለብዙ ሰው እንዲደርስ ያው አስተዋጽኦ ማድረግ ይኖርባችኋል ማለት ነው። አሁን በቀጥታ ወደ ቪዲዮ የምንሄድ ይሆናል። እንደምናውቀው የኛ ሀገር ነሽዳ ቀስ ቀስ እያለ አሁን ላለበት ዘፈን ለሚባል ደረጃ ደርሷል። ነሽዳ ማለት ድምፅን ከፍ አድርጎ አንድን ነገር ማንበብ ማለት ነው። በመሰረቱ ይሄ በሸሪያችን አይከለከልም። ግን የሙዚቃ መሳሪያዎች ገብተው የሴት ድምጥ ገብቶ የድምፅ ማቀናበሪያ ተጨምሮበት የሚቀርበው ነሽዳ የሰውን ልጅ ቀልብ ያደርቃል። ይባስ ብሎ ደግሞ ያ የሚነበበው ነገር ሐራም ከሆነ ደግሞ ወንጀሉ ይከብዳል ማለት ነው። ይባስ ተብሎ ደግሞ አሁን ቁርአንን እየዘፈኑት ይገኛል። ረሱላችን ላይ ቁርአኑ ሲወርድ ይንቀጠቀጡለት የነበረውን ቁርአን፣ ራሳቸውን መሳት ደረጃ የሚደርሱበት የሆነውን ቁርአን፣ በአጠገባቸው ያለ ሰው በእርሳቸው ላይ ወሕይ መውረዱን እስከሚያውቅባቸው ድረስ ይንቀጠቀጡለት የነበረውን ቁርአን አንዱ አላህን የማይፈራ ወንድ ወይንም ሴት ተነስተው ይዘፍኑበታል። ረሱል የከለከሉትን የሙዚቃ መሳሪያ እየተጠቀምን ቁርአን እንዘፍንበታለን። ወላሂ አላህን ልንፈራ ይገባል። ይሄ ፍጹም አንድ ሙስሊም ከሆነ ሰው አይጠበቅም። አንድ ግለሰብ ሙስሊምን መጥቀም የሚችለው በሸሪያው መልኩ እንጂ ከሸሪያው ወጥቶ አይደለም። ነሽዳ የሙዚቃ መሳሪያ ከገባበት ሐራም ነው። ዘፈንን የሚያደምጥ ሰው ደግሞ ሙናፊቅ ነው። ዘፈንን አቀናብሮ ለሰዎች የሚለቅ ደግሞ የሙናፊቆች ራስ ነው ማለት ነው። አላሁ ሱብሓነሁ ወተዓላ በሱረቱ ሉቅማን እንዲህ ይለናል፣ ومن الناس من يشتري لهو الحديث፣ ከሰው ልጆች ውስጥ ውድቅ የሆነን ቃል የሚገዛ ሰው አለ ወይንም የሚለውጥ ሰው አለ። ይህን የቁርአን አያ ሲፈስሩ አብዱላህ ብኑ አባስ፣ አብዱላህ ብኑ ዑመር እንዲሁም ኢብኑ መስዑድ ሲተረጉሙ ምን ብለዋል? ይህ ማለት ሙዚቃ ነው ብለዋል። በተለይ አብዱላህ ኢብኑ መስዑድ ወላሂ ወላሂ እያለ ሽራ ማለት መግዛት ብቻ ማለት አይደለም፣ መለወጥ ማለትም ነው። ይህ ማለት ደግሞ ቁርአን መስማት እያለበት ሙዚቃን ማዳመጥ ማለት ነው። የሚጠቅም ነገር መስማት እያለበት በዚህ ፋንታ የማይጠቅመውን ይህም ሙዚቃን ማዳመጥ ማለት ነው። ሰዎች ዘፈንን ሲያዳምጡ ሐራም ነው ዛሬ ነገ ቶብታለሁ እያሉ ነው የሚያዳምጡት። ነሽዳን ግን እንደ ኢባዳን የሚያዩት። አንድ የምነግራችሁ ነገር ቢኖር ሙዚቃን ወይንም የሙዚቃ መሳሪያ ተደባልቆበት የሚመጣን ነሽዳን ስትሰሙ ጣታችሁን ጆሯችሁ ላይ አድርጋችሁ መያዝ ከሱና እንደሆነ ልታውቁ ይገባል። يقول نافع مولى ابن عمر رضي الله عنهما፣ የኢብኑ ዑመር መውላ የሆነው ናፊዕ ምን ይላል? አብደላህ ኢብኑ ዑመር ሙዚቃ ወይንም የሙዚቃ መሳሪያ ሰማ። فوضع إصبعيه፣ አብደላህ ኢብኑ ዑመር ጣቱን አደረገ፣ على أذنيه፣ ጆሮቹ ላይ አደረገ። ከዛም ሙዚቃው ካለበት ቦታ ራቅ አለ። ከዛ ናፊዕ ምን አለ? ኢብኑ ዑመር እንዲህ አለኝ አለ፣ هل تسمع شيئا፣ አንተ ናፊዕ ሆይ የምትሰማው ነገር አለህ? አሁን ከሙዚቃው የሚሰማን ነገር አለ እንዴ? በደንብ አራቅንም አለው። فقلت لا፣ ምንም የሚሰማኝ ነገር የለም ብዬ ነገርኩት አለ ናፊዕ። فرفع إصبعيه من أذنيه፣ ከጆሮቹ ላይ ጣቱን አነሳ። ከዛ በኋላ ኢብኑ ዑመር እንደዚህ አለ፣ كنت مع النبي صلى الله عليه وسلم፣ ከመልእክተኛው ከረሱል ጋር አብሬ ነበርኩ አለ። فسمع مثل هذا፣ አሁን እንደሰማነው የሙዚቃ መሳሪያ አይነት ረሱል ሰሙ አለ። فصنع مثل هذا፣ አሁን እኔ እንዳረገውት አይነት አደረጉ አለ። መልእክተኛው ልክ እንደኔ እንደዚሁ ሰምተው ራቅ ብለዋል። ከዛ በኋላ የሙዚቃ መሳሪያውንም ላለመስማት ጣታቸውን ጆሮአቸው ላይ አደረጉ። እኔም እነሱ ያረጉትን ያረገውት አለው። ሼኹል አልባኒ ሶሒህ ብለውታል። ይህ ድርጊት ብዙ ነገር ያስተምራል። አብደላህ ኢብኑ ዑመር የመልእክተኛውን ሱና በመከተል በጣም ይታወቃል። ረሱል ሰለላሁ ዐለይሂ ወሰለም የቆሙበት እዝጋ ነበር፣ የተኙበት እዝጋ ነበር ከተባለ የረሱልን ሱኖች በመከታተል በጣም ታዋቂ የሆነ ሶሃባ ነው። እዚህ ጋም እንደ ረሱል የሙዚቃ መሳሪያን በሰማበት ጊዜ ጣቶቹን ጆሮቹ ላይ አድርጎ ከቦታው በጣም በመራቅ ጣቶቹን ከጆሮቹ ላይ ሳያነሳ አሁን ከሙዚቃው የሚሰማን ነገር አለ ወይ ብሎ ጠይቆ የለም ሲባል ነው እጆቹን ያወጣው። ረሱልም ልክ እንደኔ አሁን እንደሰራሁት ሰርተዋል ብሎ ተናገረ።
እንግዲህ ይሄ ነገር ብዙ የሚያስተምረን ነገር አለ። አንደኛ ሙዚቃ ምን ያህል ከባድ እንደሆነ እንረዳለን። ሙዚቃ ቀልብን እንደሚገል እንረዳለን። ንፍቅና በቀልብ ላይ እንዲበቅል ያደርጋል። ልክ ቡቃያ በውሃ እንደሚበቅለው ሁሉ ኒፋቅም ቀልብህ ላይ እንዲበቅል የሚያደርገው ሙዚቃ ነው። ሙዚቃ የሚሰማ ሰው ዲን አፍቃሪ አይሆንም። ሙዚቃ ሰሚ ቁርአንን ማስተንተን አይችልም። ምክንያቱም ሁለቶች የተለያዩ ነገሮች ቀልብ ላይ በአንድ አይቀመጡምና። እዚህ ጋር ሙዚቃ ብለን መገደብ የለብንም። ነሽዳም ይገባል። ምክንያቱም የሙዚቃ መሳሪያ አለበትና። እንኳን አይደለም ሙዚቃ የተከለከለው ቀርቶ ቁርአን ለራሱ በማሲንቆ ቢቀራ አይቻልም። ስለዚህ ማንኛውም የሙዚቃ መሳሪያ ያላቸው ነሽዳም አሉት መንዙማም አሉት ሁሉም ሐራም ነው። ስለዚህ ነሽዳም ሆነ መንዙማም ሆነ ሙዚቃም ሆነ የሙዚቃ መሳሪያ የተደባለቀበትን ነገር ስንሰማ እንደ ረሱል ጣታችንን ጆሮአችን ላይ አድርገን ልንሄድ ይገባል። ረሱልን አይደል እንከተላለን የምትሉት? ስለዚህ የሙዚቃ መሳሪያ የተደባለቀበትን ነሽዳም አላችሁት መንዙማም አላችሁት ስትሰሙ እንደ ረሱል ጣቶቻችሁን ጆሮአችሁ ላይ አድርጋችሁ መሄድ ይኖርባችኋል ማለት ነው። እናም ይሄን ሙዚቃ የሆነ ነሽዳ ወላሂ ለአላህ ብለን መተው ይኖርብናል። ቁርአናችንን እንቅራ፣ የረሱልን ሐዲስ እናንብብ፣ የሶሃቦቹን የአንቢዎችን ታሪክ እናንብብ። ነሽዳ ወላሂ አይጠቅመንም፣ አንድ ጥቅም የለውም፣ ልባችንን ነው የሚያደርቀው። እናም ለዛሬ ያስኩት ይሄንን ይመስላል። በመጨረሻ ማስተላለፍ የምፈልገው ነገር ቢኖር ቻናሌን ለሌሎች share እያደረጋችሁ ብታሳድጉልኝ ደስ ይለኛል። ያው ቪዲዮ ስለቅ ትንሽ ሰው ነው የሚያይልኝ፣ 40 ሰው፣ 50 ሰው። እናም ቻናሌን share share በማድረግ ይሄንንም ቪዲዮ like በማድረግ ለብዙ ሰው እንዲደርስ አድርጉልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።